ሰላም ውድ ተመልካቾቼ፣ እንደምን አላችሁልኝ? እንኳን ወደ ዛሬው ቪዲዮ በሰላም መጣችሁ። ዛሬ ደግሞ ለየት ያለ አዲስ ነገር ነው ይዤላችሁ የቀረብኩት። ወደ ሰማዕቱ ቅዱስ ጊዮርጊስ ጸበል ሄጄ ነበርና የጠፋሁትም ለዚሁ ነው። ወደ ጸበሉ ቦታ ሲሄድ በመንገድ ላይ ያጋጠመኝንና ጸበሉ ቦታ ከደረስኩ በኋላ በወቅቱ የነበረውን በሙሉ ከሌላው አንደበት ያልሰማችሁትን በዝርዝር አቀርብላችኋለሁ። እስከ መጨረሻው ድረስ ተከታተሉኝ። ተአምረኛው የሰማዕቱ ቅዱስ ጊዮርጊስ ጸበል የፈለቀው በምዕራብ ጎንደር በርሜል በሚባለው ቀበሌ ነው። የስም አሰጣጡም ከዚህ የመጣ ነው ይላሉ አባቶች። ጸበሉ ከፈለቀ 17 ዓመታትን አስቆጥሯል። ሕሙማንን ሲፈውስ፣ አጋንንትን ሲያስለፈልፍ ከ7 ዓመታት በላይ አገልግሎት እየሰጠ ይገኛል። እኔም ወደዚህ ስፍራ ለመሄድ ከተማጸኑት ሰዎች መሃል አንዷ ነበርኩ እና ወደ ጸበሉ ከመሄዴ በፊት ማድረግ ያለብኝ ምንድን ነው? ወደ ጸበሉ ቦታ የሚወስዱ የጉዞ ማህበራትን መፈለግ ነበር እና ስልኮችን መደዋወል ጀመርኩ። ስልክ በመደዋወልበት ጊዜ አንዳንዱ ስልክ fake ነበር፣ የማይሰራ የውሸት። አንዳንዶቹ ደግሞ ከጉዞ ጋር ምንም አይነት ግንኙነት የሌላቸው ሰዎች ነበሩ። በመገናኛ ብዙሃን ላይ ሰማው የነበረው ተጓዦች በመንገድ ላይ እንግልት እንደሚደርስባቸው እንደገናም ደግሞ በየቦታው እንደሚፈተሹ እሰማ ነበር። ከኢትዮጵያ ከወጣሁ ዓመታት ተቆጥረዋል። ስለዚህ ስልክ መደዋወል ነበረብኝ ትክክለኛ የጉዞ ማህበሮችን ለማግኘት። በመጨረሻም ሁነኛ የሆኑ የጉዞ ማህበራትን አገኘሁኝ። ከነዚህም ጋራ በደንብ ተወያየን፣ ተነጋገርን። ከዚያም በአውቶቡስ ውስጥ የአንድ ሰው ወንበር እንዲይዙልኝ ተነጋግረን እኔም ካለሁበት ከካናዳ ምድር ወደ አዲስ አበባ ኢትዮጵያ የጉዞ በረራ ጀመርኩ። ምን ሆነ መሰላችሁ? እኔ ቦሌ በምደርስበት ሰዓት የጉዞ ማህበሩ ከአዲስ አበባ ስቴዲየም ከሌሊቱ 11 ሰዓት ላይ ወደ ሰማዕቱ ቅዱስ ጊዮርጊስ ጸበል የሚሄዱበት ቀን ነበር። ሰዓቱ ሳይገጣጠም ቀረና ተላለፍን። የሚሄዱትም ለ9 ቀን ስለነበር እስኪመለሱ መጠበቅ ነበረብኝ። 9 ቀን ያለምንም ቁም ነገር አልኩኝ ለራሴ። ደግነቱ ከአዲስ አበባ ቦሌ ወደ ባህር ዳር የሚጓዝ አይሮፕላን መኖሩ ውስጤ ተረጋጋ። ከጉዞ ማህበሩ ጋር ተነጋገርንና ባህር ዳር አየር ማረፊያ እንድንገናኝና እንዲቀበሉኝ ተነጋገርን። ከዛም ጉዞዬን የምሽቱን በረራ ይዤ ባህር ዳር ከምሽቱ 1 ሰዓት ላይ ገባሁ። ስገባም ቀኑ እየመሸ ነበር፣ እየጨለመ ነው። የጉዞ ማህበሩ ባይደርሱልኝ ወዴት ነው የሚሄደው ነበር ስጋቴ። እንደገናም ባህር ዳርን በወሬ እንጂ ሄጄበት አላውቅም ነበር። እጸበሉ ቦታ ከመድረሳችን በፊት የማደሪያ ስፍራ እንዳለ ነግረውኝ ነበር። ግን ርቀቱ ከዚህ ምን ያህል ይሆናል? እንደገናስ ማንን አምኜ ነው ተሳፍሬ የሚሄደው? በዚያ ላይ ደግሞ በወቅቱ የነበረው የጸጥታ ጉዳይ ቦታው ላይ ስደርስ ይበልጥ አሳሰበኝ። እንደው ሀሳቤን ሁሉ ለአምላኬ ትቼ ካለሁበት ሀገር ተነስቼ እዚህ በመምጣቴ ሳወጣና ሳወርድ ትንሽ ቆይቶ ስልክ ተደወለልኝ። የሚያመጣኝን ሰው ስሙንና ስልክ ቁጥር ሰጡኝ። ከዛም ተያይዘን መንገድ ጀመርን። መድረስ አይቀርም የጉዞ ማህበሩ ወዳሉበት ቦታ ላይ ደረስን። እንደ ደረስንም ሳያቸው ደስ አለኝ፣ ውስጤም ተረጋጋ። ለረጅም ጊዜ የማውቃቸው ያህልም ተሰማኝ። ከዚያም ተያይዘን እራት ለመብላት ወደ አንድ የምግብ ቤት ገባን። እራታችንን በልተን ከጨረስን በኋላ ለካ ሌላ መንገድም ይጠብቀን ነበር። ከዚያም እንደገና ትራንስፖርት ይዘን ወደ ማደሪያችን ቀጠልን። እዛው ባህር ዳር ውስጥ የጊዮርጊስ አዳራሽ ነው የእንግዶች መቀበያ ወይንም የእንግዶች ማረፊያ አዳራሽ ነው። በወቅቱ 5 አውቶቡሶች ገብተው ስለነበሩ አስቡት እንግዲህ የምዕመናኑን ብዛት። ሁላችንም እዛ ላይ አብረን አደርን። ከዚያም በነጋታው በጠዋቱ ተነስተን 11 ሰዓት ላይ መንገድ ጀመርን። በጠዋት መነሳታችን በቶሎ ለመድረስ ይረዳናል። ሀሩርና ሞቃቱም ሳይበረታብን በጊዜ እንደርሳለን። ጉዟችንን ተያያዝነው። ከዚያም በኋላ ረፋዱ 5 ሰዓት ላይ ሲሆን ውቧ ከተማ፣ ሞቅ ደመቅ ያለችው የእነ ቴዎድሮስ ከተማ፣ የጀግኖቹ አገር ቋራ ገባን። ቋራም እንደደረስን የምንበላውን ምግብ ፍለጋ ከአውቶቡሳችን ወርደን እዛ አካባቢ የሚገኙ ምግብ ቤቶች ውስጥ አንዴ ፈሰስንባቸው። ከዚያ በኋላ የቀረበልንን ማዕድ ባረክንና እሱን ቶሎ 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 ተመግበን ወደ አውቶቡሳችን ገባን። ከዚያም ቋራን ከተማ ወደ ኋላችን ትተን አስፋልት መንገዱን ተያያዝነው። እየዘመርን እልል እያልን እያጨበጨብን ያንን ረጅም መንገድ ተያያዝነው። ከ2 ሰዓት መንገድ በኋላ ሻውራ ከተማ ገባን። ሻውራም ደስ የምትል የገጠር ከተማ ናት። መንገድ ይቀረናል፣ ገና ትንሽ አለን ማለት ነው። አሁንም እየዘመርን ጉልበትና ብርታት የሚሆነንን እየዘመርን እያጨበጨብን እልል እያልን ከ2 ሰዓት በኋላ አካባቢ ይሆናል ደለጎ የምትባል አነስተኛ ከተማ ውስጥ ገባን። የንግድ ማዕከል ነው የምትመስለው። ደለጎ ደግሞ በጸበል ቦታ ላይ የሚያስፈልገንን እቃዎች አዘጋጅታ ትጠብቀን ነበር። ለጸበሉ ቦታ የሚያስፈልገን ሁላችሁም ማወቅ የሚያስፈልጋችሁ ነገር ምንድን ነው? ያልታጠበ ውሃ ያልነካው ቁምጣ፣ ሁለተኛ ጸበል የምንቀዳበት ጀሪካን፣ ሶስተኛ ጸበል የምንጠጣበት ኩባያ፣ አራተኛው ደግሞ በሌሊት ስለሆነ ወደ ጸበል የምንጓዘው እንቅፋት እንዳይመታን የእጅ መብራት፣ አምስተኛው ጸበል ቦታ ላይ የምትቆዩ ከሆነ ቢቻል ካላችሁበት ሀገር ሳሙና ይዛችሁ ብትመጡ ይመረጣል። ካልሆነም እዛው ደለጎ ትገዛላችሁ። ምክንያቱም አረፋ አያወጣም፣ እዛ ጸበሉ አካባቢ ያለው ውሃ አረፋ አያወጣም እና ያጠባችሁት ልብስ የጸዳ ስለማይመስላችሁ ለዚህ ነው። እንግዲህ እንደ ምክር ያህል ነው ይሄንን የምነግራችሁ ያለሁት። እነዚህ ለጸበሉ ቦታ የሚያስፈልጉንን ትጥቆችን ገዛዝቼ ወደ አውቶቡሳችን ገባሁ። አሁን ትንሽ መንገድ ይቀረናል። እንደገና ያንን ፒስታ መንገድ ተያያዝነው። ከ1 ሰዓት ተኩል ወይም 2 ሰዓት አካባቢ ሆነ በርሜል ቀበሌ ደረስን። ሰማዕቱ ቅዱስ ጊዮርጊስ ያለበት ጸበል፣ የጓጓሁለት ጸበል፣ ለመድረስ ወይንም ለመሳለም ቦታውን ለመርገጥ ተማጸኘበት የነበረውን ቦታ እንደደረስንም ጊዜ ሳናባክን ከአውቶቡስ ወርደን ወደ ምዝገባ አዳራሽ ነው የሄድነው። መመዝገብ አለብን። ጸበሉ መቼ ነው የሚደርሰን? ይህንንም ለማወቅ ወደ አዳራሽ ሄድና ተመዘገብኩ። በወቅቱ አምስት አውቶቡሶች ገብተው ስለነበሩ የምዕመናኑን ብዛት እዩት፣ ቅድም እንደነገርኳችሁ። እዛ ወደ ማደሪያችን ሁላችንም ጥግ ጥጋችንን ይዘን ምንጣፋችንን አንጥፈን አረፍ አለን። እኔም ምንጣፌን ዘርግቼ አረፍ አልኩ። ተመስገን አምላኬ በሰላም ያደረስከን አልኩና ጎኔን አሳረፍኩኝ። መሸ። የነገውን ስርዓት እንግዲህ ነገ አቀርብላችኋለሁ። የንስሐ ጥምቀት ወይንም ቄደር ጸበል ተጠመቅኩ። ከተጠመቅኩ በኋላ ከ4 ቀን በኋላ የሰማዕቱ ጊዮርጊስ ቅዱስ ጸበል እንደሚደርሰኝ ተነገረኝ። አራቱን ቀን በዚያ በጸበል ቦታ እንዴት ነው የማሳልፈው? ከሰማዕቱ ቅዱስ ጊዮርጊስ ጸበል ቀጥሎ ከ12 ኪሎ ሜትር ርቀት ላይ አዲስ የፈለቀ የኪዳነ ምሕረት ጸበል አለ። እንደ ሰማዕቱ ጊዮርጊስ ጸበል የሚሰውርና ፈዋሽ ጸበል ነው እና የጉዞ ማህበሩም ወደዛ ወሰድን። ከቃላት በላይ ነው። ቦታው ተገኝታችሁ ብታዩት ይሻላል። ወደ ጸበል ውስጥ ስገባ ጸበሉን ለመጠጣት በጣም ጓጓሁ። ውስጤ ተጠማ። ጸበሉን እየተጠመቅኩ እያለሁኝ የሆነውን አላውቅም። ብቻ በነበልባል ውስጥ በኃይለኛ ፍጥነት ወደ ላይ ይዞኝ ሲወጣ ነው የማውቀው። ከዚያም በኋላ አጠገቤ ያለው የጸበሉ አገልጋይ የክርስትና ስምሽ ማን ነው ሲለኝ ነው የነቃሁት። ለካ ተሰውሬ ነበር። ለረጅም ሰዓት ያህል የሚመስለን 5 ደቂቃ በማይሞላ ውስጥ ነፍሴ ተመረመረች። በሁለተኛው ቀንም ወደ ጸበሉ ለመሄድ በጣም ጓጓሁ፣ ናፈቅኩ። መግባት አይቀርም ገባሁ።
ጸበል ውስጥ እንደገባሁ ደግሞ ወደ ኋላ በከንቱ ያሳለፍኳቸውን ጊዜዎች ነበር ያሳየኝ። የሚገርም ድንቅ ነገር ነው። በሶስተኛው ቀን ወደ ጸበሉ ስገባ ባሸተው ባሸተው የማልጠግበው ጡም መዓዛ ይዞኝ ተሰወረ። እዛ የነበረውን ልገልጽላችሁ አልችልም። ባልመለስ ተመኘሁኝ። እዛው በቀረሁ ብዬ ነው የተመኘሁት። ነገር ግን አልሆነም። ወደ መጣሁበት ተመልሼ መጣሁ። እንደገና ጸበል ቀድቼ ጸበል ወደምንጠጣበት አካባቢ ሄድን። እዛ ጸበል እየጠጣሁ የተራራው ኔትወርክ አለ። የተራራው ኔትወርክ ደግሞ የጸበሉ ቦታ ዝቅ ያለ ስለሆነ ኔትወርክ አይገባም። ሁላችንም በአብዛኛችንም ቤተሰባችንን የምናገኘው እዛ ኔትወርክ ተራራ ላይ ወጥተን ነው። ከ4 ቀን በኋላ የሰማዕቱ ቅዱስ ጊዮርጊስ ጸበል ደረሰኝ። ነገ ወደ ሰማዕቱ ቅዱስ ጊዮርጊስ ጸበል ሊሄድ ነው። እዛ ደግሞ የሚያጋጥመኝ ምንድን ነው? እንዴት ነው የማሳልፈው? በሚቀጥለው ዝግጅቴ ይዤላችሁ ቀርባለሁኝ። ካላችሁ አስተያየት ጻፉልኝ። ጥያቄ ካላችሁም ጻፉልኝ ጥያቄያችሁን። በተረፈ እስከ መጨረሻው ድረስ ከኔ ጋር ስለቆያችሁ ከልብ አመሰግናለሁ። Like፣ share፣ subscribe ማድረግ አትርሱ። እወዳችኋለሁ። በሚቀጥለው ፕሮግራሜ እስክንገናኝ ድረስ ሰላም ቆዩኝ። Bye።